የእስራኤሉ አቪዬሽን ኤርክራፍት የተሰኘ ኩባንያ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን የመጀመሪያውን በረራ አድርጓል። ኩባንያው ከአሜሪካው ዋሽንግተን ኤርፖርት በመነሳት በ3500 ጫማ ከፍታ ሁለት አብራሪዎችና ሰባት ተሳፋሪዎችን በመያዝ የሙከራ በረራውን እንዳካሄደ ሲኤንኤን ዘግቧል። ኩባንያው ስራ አስኪያጅ ግሪጎሪ ዳቪስ እንዳሉት በአውሮፕላን የሞተር ኃይል ታሪክ ከ1950ዎቹ በኋላ ሲለወጥ እንዳላዩ ተናግረዋል። ላለፉት 70 ዓመታት ታሪክ ውስጥ ሁሉም አውሮፕላኖች በነዳጅ የሚንቀሳቀሱ ነበሩ የሚሉት ስራ አስኪያጁ የአሁኑ ሙከራ ሙሉ ለሙሉ በኤሌክትሪክ የሚሰራ አውሮፕላን ለማምረት የመጨረሻው ምዕራፍ ላይ እንደሆኑም አክለዋል። የዚህን አውሮፕላን የባትሪ ቴክኖሎጂ ልክ በኤሌክትሪክ ቻርጅ ከሚሰሩ ተሽከርካሪዎች ጋር ተመሳሳይ ለማድረግ እየተሰራ እንደሆነም ተገልጿል። የአንድ አውሮፕላን ቻርጅ የማድረጊያ ጊዜን በ30 ደቂቃ ውስጥ ለማድረግ ታቅዷል የተባለ ሲሆን የአውሮፕላኑ አሁናዊ ፍጥነት በሰዓት 287 ማይል ርቀት ይጓዛልም ነው የተባለው። በፈረንጆቹ 2015 ላይ የተቋቋመው አቪዬሽን ኩባንያ ከ4 ዓመት በኋላ በኤሌክትሪክ የሚሰሩ አውሮፕላኖችን ለዓለም ገበያ የማቅረብ እቅድ አስቀምጦ ነበር። ይሁንና የኮሮና ቫይረስና ሌሎች የዓለም ክስተቶች በተቀመጠው ጊዜ የኤሌክትሪክ አውሮፕላኖችን አምርቶ ወደ ዓለም ገበያ ማድረስ እንዳልተቻለም ተገልጿል። የአሜሪካ የአቪዬሽን ቁጥጥር ባለስልጣን በኤሌክትሪክ የሚሰሩ አውሮፕላኖችን የጥራት ደረጃ እንዲገመግምና እንዲመረቱ ፍቃድ እንዲሰጥ የማድረግ ስራም በቅርቡ እንደሚጀመር ተቋሙ አስታውቋል። ይህ አውሮፕላን የሙከራ በረራውን በስኬት አጠናቋል የተባለ ሲሆን በረራውን ጨርሶ ወደ ምድር ለማረፍ ግን የተወሰኑ ችግሮች አጋጥሞታል ተብሏል። ከአንድ ዓመት በፊት የሙከራ በረራውን የማጠናቀቅ እቅድ የነበረው ይህ የአቪዬሽን ተቋም በመጥፎ የአየር ንብረትና ኮሮና ቫይረስ ምክንያቶች ስራውን ባሰበው ጊዜ መከወን እንዳልቻለም ጠቁሟል። በቀጣይ አንድ ዓመት ውስጥ የሙከራ ጊዜውን በማጠናቀቅ በአሜሪካ ባሉ ግዛቶች መካከል የአገልግሎት መስጠት ሙከራዎችን እንደሚያከናውንም አስታውቋል። በዕቃ ማጓጓዣ ስራ ዘርፍ የተሰማሩ ንግድ ድርጅቶች ከወዲሁ የኤሌክትሪክ አውሮፕላኖችን ለመግዛት ፍላጎት አሳይተዋል የተባለ ሲሆን ዲኤችኤል፣ ግሎባል ኤክስ እና ሌሎችም ተቋማት ፍላጎት ካሳዩ ድርጅቶች መካከል ዋነኞቹ ናቸውም ተብሏል።